ቤተክርስቲያን የመጀመሪያ የተመሰረተችው በበዓለ 50 ቀን ነው። በዓለ 50 መቼ ነው? ክርስቶስ ባረገ በ10ኛው ቀን፣ ከሙታን በተነሳ በ50ኛው ቀን ማለት ነው። ምንድነው የሆነው? በዛ በበዓለ 50 የሆነው መንፈስ ቅዱስ ወረደ። መንፈስ ቅዱስ ሲወርድ በመጀመሪያው የጴጥሮስ ስብከት 3000 ሰዎች ጌታን ተቀበሉ። ከዛ በኋላ በኢየሩሳሌም ቤተክርስቲያን ተመሰረተች ማለት ነው። የገላትያን መጽሐፍ ስናጠና ነበረ። በተከታታይ ምዕራፍ 2 ላይ ነው ያለነው። የተወሰነ ክፍል አነብና ከዚያ ወዲያ 14 ዓመት ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝም ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የሚሰብከው ወንጌል አስታወቅኳቸው። ዋነኞች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከኔ በቀር ከኔ ጋር የነበረ ቲቶ እንኳ የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። አለቆች የመሰሉት ግን በፊት ማን እንደሆኑ እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት አንዳች እንኳን አልጨመሩልኝምና። ተመልሰው ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደሰጠው እንዲሁ ደግሞ ለእኔ ላልተገረዙት የሆነው ወንጌል አደራ እንደሰጠኝ አዩ። ለተገረዙትም ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቷልና። ደግሞ የተሰጠኝን ጸጋ አውቀው አዕማድ መስሎ የሚታዩት ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን። ይህን ደግሞ ላደርግ ተጋሁ ይላል። እግዚአብሔር የተመሰገነ ይሁን። ጌታ ሆይ ይህን ቃልህን ባርክልን፣ ራስህ ተናገረን፣ አስተምረን። መንፈስ ቅዱስ ሆይ አንተ የእውነትን ብርሃን የምታበራ ወደ እውነትም የምትመራ አምላክ ነህና እግዚአብሔር አምላካችን ሆይ አንተ ራስህ ለእያንዳንዳችን ይህንን የቃልን እውነት አብራልን። ለታመኑ እጆችህ ራሳችንን አሳልፈን ሰጠን። በወደድከውና ባከበርከው ልጅ በኢየሱስ ስም አሜን። ጌታ ይመስገን። እንግዲህ ባለፈው ሳምንት እንደተነጋገርነው ሐዋርያው ጳውሎስ በክርስቶስ ላገኘው የመንፈስ ነጻነት ለመዋጋት ወይም ደግሞ ለመጋደል የራሱን security ወይም ደግሞ የራሱን ደህንነት የራሱን ክብር ሳያስቀድም የፈለገ ይድረስብኝ ብሎ እንደተጋፈጠ አይተናል። ጳውሎስ ለዚህ ለክርስትና ነጻነት የተጋደለው ወይ ደግሞ የመጀመሪያ ተጋድሎ ያደረገው በኢየሩሳሌም በተደረገው ጉባኤ ላይ ነው። ይሄ ታሪክ በዚህ ክፍል ላይ እያነበብን ያለነው ታሪክ በመጀመሪያ የምናገኘው በሐዋርያት ሥራ ምዕራፍ 15 ቁጥር 1 እስከ 35 ባለው ክፍል ላይ ነው። ምክንያቱም የሆነው ነገር ምንድነው? ጳውሎስና በርናባስ መንፈስ ቅዱስ ለጠራኋቸው ስራ ለዩልኝ ብሎ ለቤተ ክርስቲያን ያገለግሉበት ለነበረው ቤተ ክርስቲያን ከተናገረ በኋላ በአንጾኪያ ነበር የሚያገለግሉት። አንጾኪያ በምትገኘው ቤተ ክርስቲያን ነበር የሚያገለግሉት። ከዛ በኋላ የአንጾኪያ የቤተ ክርስቲያን መሪዎች እጃቸውን ጭነው ጸልየው ሸኟቸው። እነሱም በመንፈስ ቅዱስ ተመርተው ወደ እስያ ወይ ደግሞ ወደ ተርክ፣ አሁን በዚህ ዘመን ተርክ ወደሚባለው ሀገር በቆጵሮስ አድርገው ወንጌል እየሰበኩ ቤተክርስቲያናትን እየገነቡ ወይ ደግሞ እየመሰረቱ ተጓዙ። ጌታም ታላቅ መከናወን ሰጣቸው። ብዙዎች ወደ እምነት መጡ፣ ከአሕዛብ መካከል ማለት ነው። ያ የአሕዛብ ሀገር ስለነበረ። ከዛ በኋላ ግን ያንን የመጀመሪያ ሚሽነሪ ጉዟቸውን ተጉዘው እንደጨረሱ ወደ አንጾኪያ ተመልሰው ለቤተ ክርስቲያን ሪፖርት አቀረቡ ማለት ነው። ሪፖርት አቀረቡ። በሪፖርቱ ላይ ነው እንግዲህ ታሪኩን የምናገኘው።
በተለይ 13 14 ቁጥር 27 ጀምሮ ያለውን ስናነብ እንደዚህ የሚል ቃል እናገኛለን። በጲስድያም አልፈው ወደ ጵንፍልያ መጡ። በጴርጋሞን ቃሉን ከተናገሩ በኋላ ወደ አጣሊያ ወረዱ። ከዚያም ስለፈጸሙ ስራ ለእግዚአብሔር ጸጋ አደራ ሰጥቷቸው ወደ ተሰሎንቄ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። በደረሱም ጊዜ ይላል፣ እዚህ ላይ ነው። ይሄን እንግዲህ ዋናው ቁልፉ። በደረሱም ጊዜ ቤተ ክርስቲያኑን ሰብስበው እግዚአብሔር ከነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ ይላል። አንጾኪያ ቤተ ክርስቲያን ነበር የላከቻቸው፣ ወይ ደግሞ ከዛ ነው ተጸልዮላቸው የሄዱት። ከዛ ሄደው ተጉዘው ሚሽነሪ ጉዟቸውን ጨርሶ ሲመለሱ መጥተው ለቤተ ክርስቲያን ሪፖርት ሲያቀርቡ እናያለን። እና በሪፖርቱም በጣም እግዚአብሔር ስላደረገው ነገር፣ በእነሱ ስለሰራው ነገር እየተደነቁ እግዚአብሔርን እያከበሩ እግዚአብሔር ከነሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርትም ጋር አያሌ ቀን ተቀመጡ ይላል። ይህንን ሪፖርት የሰሙ አንዳንዶች ከይሁዳ ወረዱና ይላል ቁጥር 15፣ ምዕራፍ 15 ቁጥር 1 ላይ፣ እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስም መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከነሱም ጋር አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። አሁን ከኢየሩሳሌም የወረዱ ሰዎች መጥተው የጳውሎስና የበርናባስን ትምህርት በደህንነት በኢየሱስ ክርስቶስ በማመን የሚገኝ ነው ብለው ያስተማሩትን ትምህርት ለመበረዝ ሞከሩ። ምን ብለው ነው የበረዙት? ካልተገረዛችሁ ትድኑ ዘንድ አትችሉም፣ የሙሴን ስርዓት ካልጠበቃችሁ ካልተገረዛችሁ ልትድኑ አትችሉም። In other words ምን ማለት ነው? ለመዳን first አይሁዳዊ መሆን አለባችሁ። ምክንያቱም መገረዝ የአይሁዳውያን ለሰጠ ስርዓት ነው እና የሙሴ ስርዓት የምትሰጠው ለነሱ ነው። ስለዚህ ያንን ካልጠበቃችሁ መጀመሪያ ያንን ተቀብላችሁ አይሁዳዊ ከሆናችሁ በኋላ በአይሁዳዊ context ውስጥ ነው መዳን የምትችሉት እንጂ አትድኑም የሚለውን ትምህርት ለማስተማር ወሰኑ ማለት ነው። በርናባስና ጳውሎስ ግን no አሏቸው። This is not right ስሏቸው ጥልና ክርክር በሆነ ጊዜ ጳውሎስና በርናባስ ከነርሱም አንዳንዶች ሌሎችም ሰዎች ወደ ሐዋርያት ወደ ሽማግሌዎች ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። ቤተ ክርስቲያንም በመንገድ እየረዳቻቸው እነሱ የአሕዛብን መመለስ እየተረኩ በፊንቄ በሰማርያ አለፉና ወንድሞች ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎችን ተቀበሏቸው። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። ከፈሪሳውያን ወገን ግን ያመኑት አንዳንዶች ተነስተው ትገርዟቸው ዘንድ የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ ይላል። ኢየሩሳሌም ከደረሱ በኋላ እንደገና እንደዚህ ሊናገሩ ሊከራከሩ ፈለጉ ማለት ነው። ስለዚህ ጳውሎስ እዚህ ገላትያ ላይ እንግዲህ በገላትያ ምዕራፍ 2 ላይ ወደ ኢየሩሳሌም እዚህ ላይ ሉቃስ ነው የጻፈልን። ሐዋርያት ሥራ ላይ ሉቃስ ነው ታሪኩን የጻፈልን። ጳውሎስ ደግሞ ገላትያ ምዕራፍ 2 ላይ አካሄዱንና ምን እንዳደረገ ወደ ኢየሩሳሌም ሲሄድ መጀመሪያ እንዴት እንደሄደ በምሪት እንደሄደ ቁጥር 1 ላይ 2:1 ላይ ከዚያ ወዲያ ከ14 ዓመት በኋላ ከባርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ፣ እንደተገለጠልኝም ወጣሁ ብሎ በመገለጥ እንደሆነ ለጌታ ነገሩን አቅርቦ ጌታ መርቶት በጌታ ምሪት እንደሄደ እናያለን ማለት ነው። በጌታ ምሪት እንደሄደ ነው የምናየው። ሁለተኛ ነገር ደግሞ እንደሄደ ደግሞ ምንድን ነው ያደረገው? መንፈስ ቅዱስ የሰጠው ጥበብ ነበረ። ዝም ብሎ ሄዶ በቤተ ክርስቲያን ጉባኤ ሰብስቦ ወዲያው ሙግት አይደለም የገጠመው። አስቀድሞ ምን አደረገ? ዋነኞች የሆኑትን ለብቻቸው አስቀድሞ አናገራቸው ማለት ነው። አስቀድሞ ዋነኞች የሚባሉት ዮሐንስ፣ ጴጥሮስ፣ ያዕቆብ የሚባሉትን እነሱን ለብቻቸው አናገራቸው። እግዚአብሔር የተመሰገነ ይሁን። ወደ ጉባኤ ሄደው መጀመሪያ ከጌታ ምሪት ተቀብሎ ነው። ሁለተኛ ደግሞ ኢየሩሳሌም ሲደርስ ዋነኞቹን ሰብስቦ ወደ ዋናው ጉባኤ ማለት ነው፣ ወደ ሕዝቡ ወደ ተሰበሰበበት ቤተክርስቲያን በአጠቃላይ ወደ ተሰበሰበችበት ጉባኤ ሳይገባ ዋነኞቹን አነጋገራቸው ማለት ነው። በዚህ ላይ ጌታ ኢየሱስ ክርስቶስ በሰጠው ጥበብ እነሱን የእግዚአብሔር መንፈስ ረድቶ ከጳውሎስ ጋር እንዲስማሙ እድል ፈንታ ተገኘ፣ ወይ ደግሞ ሐሳቡን እንዲቀበሉ ጌታ ረዳቸው ማለት ነው። ስለዚህ ነው አንዱ እንግዲህ የተጠቀመበት ብልሃት ይሄ ነበር፣ ባለፈው እንዳየነው ማለት ነው። ከዛ ቀጥሎ ደግሞ የእግዚአብሔር ቃል እዚህ ላይ ገላትያ ላይ እንደሚነግረን ምናልባት በከንቱ ሮጬ እንዳልሆን የሚል አባባል ይጠቀማል። ይሄ ማለት ምን ማለት እንደሆነ ባለፈው ተነጋግረናል። ጳውሎስ አሕዛብ ነው የተጠራው። በአሕዛብ መካከል ደግሞ ወንጌልን እየሰበከ ነው ያለው። ብዙዎች ወደ ጌታ መጥተዋል። አሁን ጳውሎስ መልእክቱን ወይም ደግሞ ጥሪውን መጠራጠሩ ሳይሆን ነገር ግን ይህ አሁን ያለው situation ተበላሽቶ በአሕዛብ መካከል የጀመረው አገልግሎት እንዳይሰናከል ለቤተ ክርስቲያን ደግሞ በቤተ ክርስቲያን መካከል ደግሞ ችግር እንዳይፈጠርና መከፋፈል እንዳይኖር ያንን ሐሳብ የሚገልጽ አባባል እንደሆነ ብዙዎች የመጽሐፍ ቅዱስ አስተማሪዎች በዚህ ሐሳብ ነው የሚስማሙት። እግዚአብሔር የተመሰገነ ይሁን። ስለዚህ ያንን ስጋቱን ለመግለጽ እንጂ እሱ የጥሪውን የመጠራጠር ነገር እንዳልነበረው ወይ ደግሞ መልእክቱን የወንጌሉን እውነት የሰበከውን የወንጌሉን እውነት የመጠራጠር ነገር እንዳልነበረው ማየት ችለናል። የዚህ በግል ከመሪዎች ጋር የነበረው ውይይት ውጤት ምን ነበር? ውጤቱ መሪዎቹ የጳውሎስን ወንጌል አጸደቁ፣ ምንም አልጨመሩም። ገላትያ 2:6 ላይ እንደሚናገረው ምንም አልጨመሩልኝም ይላል። ነገር ግን እንዳለ የጳውሎስ መልእክት ትክክል እንደሆነና እውነት እንደሆነ አረጋገጡለት። ስለዚህ እነሱም ከእሱ ጋር እንደሚስማሙ አረጋገጡለት። በዚህም ደግሞ የአይሁድ አክራሪዎች የነበሩት ወይም ደግሞ እነዚህ የሙሴን ሕግ ካልተቀበላችሁ የሚሉት ሰዎች ትክክለኞች አለመሆናቸውን አሳወቁ። እና በግል ውይይት እንግዲህ የተገኘው ውጤት ይህ ሲሆን በቤተ ክርስቲያን ደረጃ በሚደረገው ሊደረግ ባለው ጉባኤ ላይ ደግሞ ይህንን አቋም ይዘው ሽማግሌዎቹም ከእሱ ጋር እንደሚቀርቡ መግባባት ተፈጠረ ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄ የግሉን የመጀመሪያውን step ኡን ከጨረሰ በኋላ አሁን ወደ ሁለተኛው step መጡ ማለት ነው። ወደ ሁለተኛው step መጡ። ሁለተኛው step ምንድን ነው? ኢየሩሳሌም ያሉ ምእመናን በሙሉ ተሰብስበው እነዛም ተቃዋሚዎቹ ማለት ነው የሙሴ ሕግ ካልተጨመረ ካልተቀበሉ አሕዛብ መዳን አይችሉም የሚሉ ሰዎችም በሚገኙበት ውይይት ተካሄደ። ውይይት ተካሄደ። በገላትያ 2 ከ3 እስከ 5 እንደሚነግረን ማለት ነው። በዛ ቦታ ውይይት ተካሄደ። ሐዋርያት ሥራም ያንኑ ይነግረናል። ምዕራፍ 15 ቁጥር 6 እስከ 21 ስለ ውይይቱ ይነግረናል። በዚህ ውይይት ላይ የሆነው ምንድን ነው? ስለ ጸጋ ወንጌል እግዚአብሔር አስቀድሞ በሕይወታቸው የሰራ ሰዎች ተነስተው መናገር ጀመሩ፣ ወይም ደግሞ መመስከር ጀመሩ። የመጀመሪያው መስካሪ ጴጥሮስ ነው። ጴጥሮስ ነው። ወደ ሐዋርያት ሥራ እንመለስና ምዕራፍ 15 ላይ እንደዚህ ይላል ጴጥሮስ ሲናገር፣ የመጀመሪያው ምስክርነቱን ያቀረበው ሐዋርያው ጴጥሮስ ነው። ቁጥር 7፣ 15:7፣ ሐዋርያትና ሽማግሌዎችም ስለዚህ ነገር ለመመካከር ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነሳ እንዲህም አላቸው። Okay፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። በመጀመሪያ ዘመን እንግዲህ ብዙ ዘመን ሄደዋል ማለት ብዙ ዓመታት አልፈዋል። አሁን ወንጌል ቤተክርስቲያን የመጀመሪያ የተመሰረተችው በበዓለ 50 ቀን ነው። በዓለ 50 መቼ ነው? ክርስቶስ ባረገ በ10ኛው ቀን ከሙታን በተነሳ በ50ኛው ቀን ማለት ነው። Okay፣ ምንድነው የሆነው? በዛ በበዓለ 50 የሆነው መንፈስ ቅዱስ ወረደ። መንፈስ ቅዱስ ሲወርድ በመጀመሪያው የጴጥሮስ ስብከት 3000 ሰዎች ጌታን ተቀበሉ። ከዛ በኋላ በኢየሩሳሌም ቤተክርስቲያን ተመሰረተች ማለት ነው። እና ታላቅ የመንፈስ ቅዱስ revival ነበር። በተለይ በዛ ወቅት ነበር ጴጥሮስ ብዙ ቦታ እየሄደ ወንጌልን ይሰብክ የነበረው። እና ለመጀመሪያ ጊዜ ወደ ቆርኔሌዎስ ቤት ሄዶ ለመጀመሪያው የአሕዛብ ሰው ወንጌልን የሰበከው እሱ ነው። ይህንን ነው የሚያስታውሳቸው ጴጥሮስ፣ ይህንን እያስታወሳቸው ነው። በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። እኔ በዛ ሄጄ ሳገለግል በቆርኔሌዎስ ቤት እግዚአብሔር መንፈስ ቅዱስ ልኮኝ ልክ ከኛ ሳይለያቸው ልክ እኛ መንፈስ ቅዱስን መጀመሪያ እንደተቀበልነው በዛው መሰረት ለነሱም መንፈስ ቅዱስን አወረደላቸው። በመንፈስ ቅዱስ ተሞሉ። ልባቸውንም በእምነት ሊያጸና በእኛና በእነሱ መካከል አንዳች አልለየም። ለእኛ ለአይሁዶቹ ያደረገውን ከነሱ ያጎደለው ምንም ነገር አልነበረም ብሎ ነገራቸው ማለት ነው። Okay፣ አልለየም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን ብሎ ጴጥሮስ የራሱን ምስክርነት መሰከረና conclusion ሰጥቶ የራሱን ሐሳብ ሰጥቶ ቁጭ አለ ማለት ነው። ዋናው የሚፈለገው ይሄ ነው። በጌታ በኢየሱስ ክርስቶስ ጸጋ እንደ እነሱ ደግሞ እንድን ዘንድ እናምናለን። እኛም አይሁዶች ሆነን በጌታ ኢየሱስ ጸጋ የመዳንን ተስፋ ነው ይዘን ያለነው። በጸጋ ብቻ ነው ደህንነት የሚለውን ነገር ነግሯቸው ቁጭ አለ ማለት ነው። Okay፣ ወደ ብዙ ዝርዝር ነገር ውስጥ አልገባም። ወደ ሁለተኛ ሰውዬ ልሂድ። ቀጥሎ የተናገሩት ደግሞ ጳውሎስና በርናባስ ናቸው። ሐዋርያት ሥራ ምዕራፍ 15 ቁጥር 12። ጳውሎስና በርናባስ ደግሞ እንደዚህ አሉ። ሕዝቡም ሁሉ ዝም አሉ። ያን ጊዜ ጴጥሮስ ከተናገረ በኋላ ጸጥ አሉ። ያ ሁሉ ክርክር አሁን ቆመ ማለት ነው። ጸጥ አሉ። በርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ ተረኩላቸው። እንግዲህ እነሱ በሽተኞች ተፈውሰዋል፣ ብዙ ሰዎች ወደ ጌታ መጥተዋል፣ ቤተ ክርስቲያን ተመስርተዋል፣ እግዚአብሔር ታላቅ ስራ ሰርተዋል። ብዙ አገር ነው የዞሩት። ያንን ሁሉ ተረኩላቸው። ሰምተው ዝም አሉ ይላል። ሶስተኛ ተናጋሪ መጣ። አሁን ማን ነው ሶስተኛ ተናጋሪ? ደግሞ ያዕቆብ ነው። ያዕቆብ ማን ነው? የቤተ ክርስቲያኒቱ ሊቀመንበርና መሪ ነው። ይሄ ያዕቆብ የጌታ ወንድም ነው። ባለፈው እንደተነጋገርነው ማለት ነው። ያዕቆብ ደግሞ እንደዚህ አለ። ያዕቆብም እንዲህ አለ፣ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስለምን ስምዖን ተርኳል። ስምዖን ማለት ጴጥሮስ ማለት ጴጥሮስ ነግሮናል። ከዚህ ጋር ደግሞ የነቢያት ቃል ይስማማል። ከመጽሐፍት እየጠቀሰ እንዲህ ብሎ እንደተጻፈ፣ እንዲህ ተብሎ እንደተጻፈ፣ ከዚህ በኋላ የቀሩቱ ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደ ቀድሞ እንደገናም አቆማታለሁ ይላል ይህን የሚያደርግ ጌታ። ከጥንት ጀምሮ ስራው ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት እርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። ሙሴ ከቀደሙት ትውልድ ጀምሮ በሰንበት በሰንበት በምኩራቦቹ ሲያነቡ በየከተማው እርሱን የሚሰብኩ አሉት። ያን ጊዜ ሐዋርያትና ሽማግሌዎች ከቤተ ክርስቲያን ሁሉ ጋር ከእነርሱም የተመረጡት ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱንም በወንድሞች መካከል ዋናዎች ሆነው በክርስቶስ ማነው በርስያን የተባለው ይሁዳና ሲላስ ነበሩ። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞች በአንጾኪያ እና በሶሪያ በኪልቅያ ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድ ሕግንም ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡ ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑን ይነግሯችሁ ዘንድ ይሁዳና ሲላስን ልከናል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ብለው የመጨረሻ conclusion ያዕቆብ ከተናገረ በኋላ ቤተ ክርስቲያን ተስማምታ የኢየሩሳሌም ጉባኤ በዚህ ውሳኔ ተጠናቀቀ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ባጭሩ ጳውሎስ በዚህ በገላትያ ምዕራፍ 2 ላይ የሚተርክልን ያንን ታሪክ ነው። ያንን ታሪክ ነው። እግዚአብሔር እንዴት አድርጎ በኢየሩሳሌም ድል እንደሰጠውና ወንጌል ሳይበረዝ የደህንነት በጸጋ መሆኑን ሐዋርያትም አጽድቀው ይህ ሰይጣን በቤተ ክርስቲያን መካከል ሊዘራ የነበረው የእንክርዳድ እድል ፈንታ እንዳያገኝ እግዚአብሔር እንዳከሸፈላቸው የዘረዘረበት ክፍል ነው። እግዚአብሔር የተመሰገነ ይሁን። ሌላውን ሐሳብ ሌላ ጊዜ እንቀጥላለን። እዚህ ላይ እናበቃለን። ዋናው ትልቁ ነገር ከዚህ ክፍል የምንማረው ምንድን ነው? የሐዋርያ ጳውሎስ ለተጠራበት ጥሪ ታማኝነት። ዛሬም ታማኝ ሰዎች ለእግዚአብሔር ያስፈልጉታል። የእግዚአብሔርን እውነት ይዘው የእግዚአብሔር እውነት ሳይበረዝ በቤተ ክርስቲያን ውስጥ ማለት ነው፣ ሳያመቻምቹ ወይም የራስን የግል ጥቅምን ሳይፈልጉ የጌታን ቃል ለጌታ ቃል እውነት የሚቆሙ ሰዎች ያስፈልጋሉ። ሁለተኛ ነገር ደግሞ የእግዚአብሔር ጸጋ ብቸኛ ተስፋችን ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጸጋ ብቸኛ የመዳን ተስፋችን ነው። ሰው ጳውሎስ እንዳውም በኤፌሶን ምዕራፍ 2 ላይ ሲናገር ማንም እንዳይመካ ከስራ አይደለም፣ ነገር ግን ጸጋው በእምነት አድኖናል ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህ ትልቅ መሰረታዊ የሆነ የክርስትና እምነት doctrine ነው። የእግዚአብሔር ጸጋ በክርስቶስ ኢየሱስ በማመን እኛን ከኃጢአት ከሞት ነፃ አወጣን። ጌታ የተመሰገነ ይሁን። ስለዚህ ማንኛውም ኃጢአተኛ በምንም አይነት የጨለማ ሕይወት ውስጥ የኖረ የእግዚአብሔርን ቃል የወንጌሉን ድምፅ ሰምቶ በክርስቶስ ኢየሱስ የማዳን አዳኝነት አምኖ ወደ ጌታ ቢመጣ የእግዚአብሔር ጸጋ ከዛ ከጨለማ ውስጥ የማውጣት ኃይል አለው። ጌታ የተመሰገነ ይሁን። አዎ፣ ከዳን በኋላ በጽድቅ መኖር የእግዚአብሔር ቃል የሚጠብቅብን ነገር ነው። ግን ለመዳን የራሳችን ጽድቅ አያስፈልገንም። ለመዳን የክርስቶስ ጽድቅ ብቻ ነው እኛን ወደ እግዚአብሔር ፊት እንድንቀርብ የሚያደርገን። ከኛ የሚፈለገው ያንን በእምነት መቀበል ብቻ ነው። እግዚአብሔር የተመሰገነ ይሁን። ጌታ ይህንን ለዚህ እውነት አይኖቻችንን ይክፈት። በዚህ ሰዓት ተስፋ የቆረጡ፣ ግራ የገባቸው፣ እኔ ብቃት የለኝም የሚሉ ሰዎች ቢኖሩ የእግዚአብሔር ጸጋ ብቁ ነው እኛን ከጨለማ ሊያወጣ። ስሙ ለዘላለም የተባረከ ይሁን።